ሰላም፣ እንዴት ናችሁ? ሰላም ናችሁ? የሶሊቲዩብ ተከታታዮች እንዴት ናችሁ? እንኳን አደረሳችሁ ለአብይ ጾም። ዛሬ ሶስተኛ ሳምንት ላይ እንገኛለን። ምኩራብ ነው እንግዲህ። እስኪ ዛሬ ደግሞ spinach በ rice ለመስራት ነው ያሰብኩት። እኔ በቤት እንዴት እንደምሰራው አብረን አሳያችኋለሁ። መጀመሪያ spinach ነው ያለኝ። Spinach ያው እንደምታውቁት በጣም መታጠብ አለበት። እንደዚህ ሲታይ ንጹህ ይመስላል፣ ግን በጣም ቆሻሻ አለው። ማለት ቆሻሻ ስላችሁ እንትን አለው፣ ይሄ ጠጠር ነገሮች አሉት እና እንደዚህ ሲታይ ንጹህ ቢመስልም ውስጡ በጣም መታጠብ አለበት። እስኪ እንግዲህ አንድ ላይ እንጀምራለን ማለት ነው። ያው እንግዲህ እኔ sink ኤን በደንብ አጥብቼዋለሁ። እኔ ሁለት ነው የማደርገው። ያው እንደምታውቁት spinach ሲሰራ ትንሽ ያንሳል። ስለዚህ በብዛት ነው የሚያስፈልገው ማለት ነው። ብዙ አይነት አሰራር አለ spinach። ዛሬ እንግዲህ ይሄንን ነው የምናየው። እሺ፣ በደንብ ውሃ አረግበታለሁ። እንደዚህ ቆሻሻ ነገር ካለውም ይታያል አይደለ? ይሄንን አወጣዋለሁ። ቢጫ ምናምን ነገር ካለው አወጣዋለሁ። አረንጓዴውን ብቻ ነው እንግዲህ ቅጠሉ ጤነኛውን የምጠቀመው ማለት ነው። ስለዚህ አሁን መጀመሪያ እንትኔን እዘጋዋለሁ፣ ቧንቧውን ከታች ውሃውን እንዲይዝልኝ ማለት ነው። በዚህ ዘጋውና በደንብ ውሃ አረግበታለሁ። ውሃ አረግበትና በደንብ ይታጠባል ማለት ነው። ሁለት ሶስት ጊዜ እንደዚህ እየሞላን ከታች እንትኑ እንዲቀር ማለት ነው፣ አሸዋው ከታች እንዲቀር ሁለት ሶስት ጊዜ በደንብ እናጥበዋለን። መጨረሻ ላይ ውሃው በደንብ ንጹህ መሆኑን ስናይ ነው እንግዲህ የምንሰራው ወደ ምግብ እንትን የምንለው ማለት ነው። ቆሽሿል፣ በጣም ቆሻሻ አለው። ይህ ካያችሁት በጣም ነው ቆሻሻ ያለው ማለት ነው። አያችሁት? ይታያል። ሰልፊ ስለምቀርጽ ትንሽ አይታይም መሰለኝ። እንደዛ ነው። በደንብ እናጥበዋለን። አሁን የመጀመሪያውን ውሃ እናፈሰዋለን። ሰላም፣ ተመልሻለሁ። እንግዲህ ነጭ ሽንኩርትና ቀይ ሽንኩርት እና የቲማቲም ስልስ አድርጌ እዚህ ጋር እየተቆላላ ነው፣ ይታያል። ላችሁ እየተቆላላ ነው። አሁን ምንድነው ማለት parsley ከትፋለሁ፣ ማለት በአዶኒስ ወይም ማዳኖ ከትፍና አደርግበታለሁ ማለት ነው ቁሌቱ ላይ። እዚህ parsley ያለኝ እንጨት እንጨቱን አወጣውና ቲማቲም፣ ነጭ ሽንኩርት፣ ቀይ ሽንኩርት ነው የምናደርግበት እና ዘይት ያው እናቁላላለን ቁሌታችንን። ከዛ spinach ኣችንን አጥበነዋል። አሁን parsley ያደርግበታለሁ። ተቁላልቷል already። ቁሌታችን ላይ እንጨምራለን ማለት ነው። Okay. ስለዚህ እናማስላለን። ስለውና ያው እኔ በርበሬ አላረኩም፣ ልጆች ስለሚመገቡ ያቃጥለናል ስለሚሉ በርበሬ አላረኩበትም ዛሬ።
ግን ትንሽ በርበሬ ማድረግ ትችላላችሁ ከፈለጋችሁ። አሁን ምንድነው የማደርገው? Spinach ኡን እንከታለሁ ማለት ነው። Spinach ኡን እንከታለን። ጋዛችንን ትንሽ ሞቅ እናደርገዋለን ማለት ነው። Spinach ኣችንን ከተን በጣምም ሳይበስል ማለት ነው rice ኣችንን አጥበን እንጨምራለን ማለት ነው። አሁን ቶሎ ውሃ ብዙም አያስፈልገውም። Spinach ኡ ራሱ ውሃ ስለሚተፋ ራሱ ይዋሃዳል ማለት ነው። አሁን ዝም ብዬ አስገባውና ስከድነው ትንሽ እንትን ይላል፣ ራሱ ቶሎ እየበሰለ እንደ ቅጠሉ እንትን ይላል፣ ይሟሟል ማለት ነው። እንግዲህ ያው ሽንኩርት፣ ነጭ ሽንኩርት፣ ቀይ ሽንኩርት እና ትንሽ የ parsley ቅጠል ነው የተጠቀምኩትኝ። በ olive oil ብንሰራው ጥሩ ነው ለጤናችንም ያው ስለሆነ። አሁን ይሄ ራሱ እንትን ይላል፣ ይመጣውና ይበስላል ማለት ነው። ከዛ ሩዝ ነው የምናደርግበት። ተመልሰን እንገናኛለን። Hi፣ ተመልሻለሁ። እንግዲህ ያው ይሄንን መስሏል፣ እየበሰለ ነው። ስለዚህ አሁን ሩዝ ነው የማደርገው ማለት ነው። መጀመሪያ መከለሻ እናደርጋለሁ። አንድ ትንሽ ማንኪያ መከለሻ አደርጋለሁ። ከዛ በኋላ አዋህደውና spinach ኡ አሁን ready ነው ማለት ነው። ከፈለግን እንደዚህ በፓስታ ሶስም ፓስታ ለብቻ ቀቅለን መብላት እንችላለን። በ rice ከሆነ ደግሞ እንደዚህ አሁን ሩዝ እናደርጋለን ማለት ነው። የሆነ አሁን በዚች በአንድ ኩባያ አይደለች እቺ፣ በዚች ሁለት rice ነው ያደረኩት። ሁለት ይበቃል። አንድ ማድረግ ትችላላችሁ። ከዛ በዳቦ ይበላል ማለት ነው። ያው ልጆቹ rice more ስለሚበሉልኝ ሩዙን አጥበዋለሁ። አሁን ያው ሩዝ ደግሞ በደንብ መታጠብ አለበት ታውቃላችሁ። ሊገል ሁሉ ይችላል ካልታጠበ። ያው እና በደንብ አድርገን ሁለት ሶስት እሽት አድርገን እናጥበውና ሩዛችን እናደርጋለን ማለት ነው። እየጨረስኩኝ ነው። እሳታችንን ቀነስ አድርገን ነው የምናበስለው። Okay፣ አሁን ሩዜን አደርጋለሁ ማለት ነው። አሁን የእንትኑ ሶስ ስላለ፣ የ spinach ኡ sauce አለ። ስለዚህ ሩዙ ብዙ ውሃ አያስፈልገውም ማለት ነው። ትንሽ just እንዲበስል እንዲረዳው ሁለት ኩባያ አይደል ያደረኩት። ስለዚህ ለሁለት ኩባያ አንድ፣ ሁለት ይበቃዋል። እና ይሄን ክድን አድርገን በቃ ሩዛችን ሲበስል ምግባችን ደርሷል ማለት ነው። ጋዛችንን ትንሽ ጨመር እናደርገውና ያው መንተክተክ ሲጀምር እንቀንሰዋለን ማለት ነው። ሰላም፣ እንግዲህ ያው ተመልሻለሁ። እየተንተከተከ ነው። Rice ስላለው ቀስ ብሎ እንዲበስል ነው። ለምን ከስር ይይዛል rice ኡና ቀስ ብሎ እንዲበስል ነው የምናደርገው። በነገራችን ላይ እኔ ይሄንን የቲማቲም paste ስልስ ሁለት ነው የተጠቀምኩት። ለምን ሁለት packed spinach ነው የተጠቀምኩትኝ። 450 ግራም ነው አንዱ። ስለዚህ 900 ግራም spinach ነው የተጠቀምኩት። ያው spinach በጣም ጠቃሚ ነው። High calcium አለው። እንደገና folic acid፣ vitamin A፣ እና በጣም አሪፍ ነው። ካንሰር ይከላከላል። ብዙ ያው እግዚአብሔር የፈጠረው ምግብ ሁሉ ጥሩ ነው እና ምንም ክፉ ምግብ እግዚአብሔር አልፈጠረም። ሁሉም ጠቃሚ ነው። ስለዚህ እንግዲህ አሁን ጨው አደርግበትና ቀስ ብዬ ሩዙ ቀስ ብሎ እንዲበስል አደርገዋለሁ ማለት ነው። Rice ኡ sea salt አረኩኝ። አሁን በሹካ ነው የማማስለው። ለምን rice ኡ ከታች የመያዝ እንትን ስላለው በሹካ ነው የማማስለው። ይኸው እንደምታዩት እንግዲህ spinach ኡም rice ኡም እየበሰለ ነው። Spinach ኡ already በስሏል፣ ግን ለ rice ኡ time ያስፈልገዋል ትንሽ ጊዜ። ስለዚህ እንደዚህ ቀስ ብሎ rice ኡ በእንፋሎቱ እንዲበስል እናደርገዋለን ማለት ነው። በሹካ እናማስለዋለን። ለምን ከስር የመያዝ ባህሪ ያለው rice ኡ። ስለዚህ ይህንን እንግዲህ ጾም ባልሆነ ሰዓት feta cheese ከላይ አድርገን መመገብ ይቻላል። አሁን ግን ጾም ስለሆነ ያው በዳቦ ይሄንን መብላት ይቻላል። በእንጀራም የምትፈልጉ ከሆነ በእንጀራ ትበላላችሁ ማለት ነው። እስኪ ብሰልና መጨረሻ ላይ እንገናኛለን። See you later። ሰላም እንግዲህ ውድ ሶሊቲዩብ ተከታታዮች፣ ነው ተሰርቶ አልቋል። አንድ ቁጥር ላይ አድርጌው ቀስ ብሎ ሩዙ በስሏል። ይሄን መስሏል። እንግዲህ ይኸው ሶሱም አሪፍ ነው፣ ቆንጆ ነው። እናንተም ሰርታችሁ ብሉ። አለ አድርጌ ያሳያችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ይሄ በዳቦ በጣም አሪፍ ነው። ከፈለጋችሁም በእንጀራ ደስ ባላችሁ። እንዳልኳችሁ ጾም ባልሆነ ጊዜ feta cheese ማድረግ ይቻላል ከላዩ ላይ። ይህን ይመስላል እንግዲህ ገና ይሄን መስሏል። ሶስም አለው፣ ቆንጆ ነው። ሰርታችሁ ብሉ። እንግዲህ እኔ ቀምሼዋለሁ አስቀድሜ ትንሽ፣ በጣም አሪፍ ነው። ቆንጆ ነው። የተባረከ ይሁን። እንግዲህ የጳጳሳችን የሊቀ ጳጳሱን የፓትርያርካችንን የአቡነ መርቆሬዎስን ነፍስ እግዚአብሔር አምላክ በሰላም ያሳርፍልን፣ በረከታቸውን ያሳድርብን። እንዲሁም የአቡነ ኤፍሬምን እንዲሁም የኤርትራው ፓትርያርክ አሁን በቅርብ ነው ያረፉት። የእሳቸው ረድኤት በረከት ይደርብን፣ ጾሙ ለማበርከት ያብቀን። እግዚአብሔር አምላክ እንግዲህ በሰላም ያገናኘን። Next time መልካም ዕለተ ሰንበት። እናንተም ሰርታችሁ ብሉ። የተባረከ ይሁን። ቻው ቻው። Hi፣ እንግዲህ ይኸው እያጠብኩት ነው። ሁለቴ ሶስቴ አጥቤዋለሁኝ። አሁን ደግሞ የመጨረሻ ማለት ነው ስናወጣው፣ አሁን እንደዚህ ስናጥበው ከታች ያለው አሸዋው ከታች ይቀራል ማለት ነው። ቢኖር እንኳን በጣም አጥቤዋለሁ ሁለት ሶስት ጊዜ። ስለዚህ አሁን እንደዚህ ካረግነው በኋላ ከላይ ያለውን ይሄንን ቅጠል ቅጠሉ እንደዚህ ያነሳን ማጠንፈፊያ ላይ እናደርገዋለን ማለት ነው። ያ ቢጫ ምናምን ነገሩ ሁሉ አውጥቼዋለሁኝ። የተበላሸ ነገር ካለው እናወጣዋለን። እንደዚህ አጠንፍፈን እንገናኛለን።